ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ሁላችሁም በያላችሁበት ሰላማችን ይድረሳችሁ። ውድ አድማጮቻችን አሁንም በድጋሚ የሰዓቱን መረጃ ይዘን መጥተናል። አብራችሁን ቆዩ። ውድ አድማጮቻችን በዚህ ሰዓት ከምታዳምጧቸው መረጃዎች መካከል የወልቃይት ስኳር ፋብሪካ በጦር ጀት ተደብድቧል ተብሎ የቀረበው መረጃ ሐሰት መሆኑ ተገለጸ። የመከላከያ ሰራዊት አላማጣና አካባቢውን ከጁንታዊ የህወሓት ቡድን ተረከበ። የወልቃይት ስኳር ፋብሪካ በጦር ጀት ተደብድቧል ተብሎ የቀረበው መረጃ ከእውነት የራቀ ነው ሲሉ የስኳር ኮርፖሬሽን አስታወቀ። አዲስ አበባ ህዳር 6 2013። ጽንፈኛው የህወሓት ቡድን የወልቃይት ስኳር ፋብሪካ በጦር ጀት ተደብድቧል በማለትና ያናፈሰው ወሬ የሐሰት ፕሮፓጋንዳ መሆኑን የስኳር ኮርፖሬሽን አስታወቀ። የአጥፊው የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል የወልቃይት ስኳር ፋብሪካ በጦር ጀት ተደብድቧል ሲሉ ትናንት ምሽት የራሳቸው ልሳን በሆነው ሚዲያ ገልጸዋል። የኢትዮጵያ ዜና አገልግሎት ጉዳዩን ለማጣራት የስኳር ኮርፖሬሽን የፕሮጀክት ዘርፍ ምክትል ዋና ስራ አስፈጻሚ አቶ አብርሃም ደምሴን አነጋግሯል። አቶ አብርሃም በወልቃይት ስኳር ፋብሪካ ላይ በመንግስት የጦር ጀት ድብደባ ተፈጽሟል ተብሎ በዘራፊው የህወሓት ቡድን የሚነዛው ወሬ ከእውነት የራቀ መሆኑን አረጋግጠዋል። የወልቃይት ስኳር ፋብሪካ ፕሮጀክት በስኳር ኮርፖሬሽኑ የሚተዳደር ንብረትነቱም የፌዴራል መንግስት መሆኑን ጠቅሰው የደረሰበት ጉዳት አለመኖሩን አስታውቀዋል። የወልቃይት ስኳር ፋብሪካ በዓመት 4,840,000 ኩንታል ስኳር በ41 ሚሊዮን 654 ሊትር ኤትኖል እንዲያመርት ታቅዶ በ2009 ዓ.ም ነው ግንባታው የተጀመረው። ይሁን እንጂ ፋብሪካው በታቀደለት ጊዜ ባለመጠናቀቁ ከመዘግየቱ ጋር ተያይዞ በአካባቢው ነዋሪዎች ቅሬታ አሳድሯል። ምክትል ዋና ስራ አስፈጻሚ ፕሮጀክቱ የዘገየበት ምክንያት ሲያስረዱ የአዋጭነት ጥናት ተጠንቶ ችግሮች እንዳሉበት እየታወቀ በወቅቱ ስልጣን ላይ በነበረው አካል ውሳኔ ተሰጥቶበት ወደ ስራ በመግባቱ መሆኑን ይገልጻሉ። ኮርፖሬሽኑ በዚህ ቡድን ተጽዕኖ ውስጥ የነበረ በመሆኑ ለአገዳ ልማት የውሃ አማራጭ ምቹ አለመሆኑ እየታወቀ ወደ ስራ መግባቱ የዲዛይን ችግር ለመዘግየቱ ምክንያቶች ናቸው ብለዋል። የመጀመሪያ ምዕራፍ የፋብሪካው ግንባታ 92%፣ የሁለተኛ ምዕራፍ ደግሞ 88% መድረሱንም አብራርተዋል። ይሁን እንጂ በቅርቡ ዘራፊው የህወሓት ቡድን በመከላከያ ሰራዊት ላይ ጥቃት ሲያደርስ ፋብሪካው ይጠብቁ የነበሩ የፌዴራል ፖሊስ አባላትንም ቡድኑ ባደራጃቸው ታጣቂዎች ትጥቅ ከአካባቢው እንዲወጡ ተነግረዋል። አባላቶቹም ቡድኑ ባደራጃቸው ታጣቂዎች ጥቃት ከአካባቢው እንደወጡ ተናግረዋል። ሌሎችም ፋብሪካውን ይጠብቁ የነበሩ ሰራተኞች ዘራፊ ቡድን ለራሱ ዓላማ ማስፈጸሚያ ስለወሰዳቸው በፋብሪካው የሚገኝ የስራ ተቋራጮች ንብረት እየተዘረፉ እንደሆነም ጠቁመዋል።